ስሜ ኮሜዲያን ዶክተር ኢንጂነር ደምሴ ፈቃዱ እባላለሁ። አንዳንድ ሰዎች እንደዚህ ከስማቸው በፊት ቅጥያ ይጨምራሉ። ልክ አሁን ጓድ ሊቀመንበር መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ምናምን እንደሚባለው አሁን የኔ አባት ማን ሲባል በተባበሩ መንግስታት ድርጅት፣ በአፍሪካ ህብረት፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ፣ በአዲስ አበባ ከተማ አስተዳደር፣ በኮልፌ ቀራኒዮ ክፍለ ከተማ፣ በቀበሌ 0203 የቤት ቁጥር 1563 አባወራ ነኝ። ያው የትምህርት እውቀቴን ያው ብዙዎቻችሁ የምታውቁት ነው። ያው ከዚህ በፊትም እንትን ብየዋለሁ። ያው ዶክተር ኢንጂነር እንደመሆኔ መጠን አንድ አስተማሪያችን ልጁ እዛ ጋር ቆሞ በእንግሊዝኛ ና በለው አለኝ። ልጁ ና በለው አለኝ። Come፣ ልጁ መጣ። ሂድ በለው አለኝ። እዛው ልጁ የነበረበት ቦታ ሄድኩኝና come። እንዲህ ነው እንግሊዝኛ። አንዴ ደግሞ window ምንድን ነው አለ እንግሊዝ አስተማሪያችን። እኔ እጄን አወጣው። ከዚህ ክፍል window የሚያውቀው ደምሴ ብቻ ነው። ተነስና ኮርኩማቸው አለኝ። ተነስቼ 70ውንም ተማሪ ኮርኩሜ ኮርኩሜ ቁጭ አልኩኝ። ንገራቸው ደምሴ window ምንድን ነው ሲለኝ መሰላል። ተነሱና ኮርኩሞታላ 70ውም ተማሪ። እንዲህ ነው የትምህርት ደረጃዬ ማለት ነው። እንደው አንዳንድ ፌስቡክ ላይ ስከታተል ባለፈው ሰሞን ያው እኛ አርቲስቶች እንደው ፈርዶብናል። በነገራችን ላይ የአሜሪካ አርቲስቶች አለኝታ Puff Daddy ነው። የአውሮፓ አርቲስቶች አለኝታ everybody ነው። የኢትዮጵያ አርቲስቶች አለኝታ አላሙዲ። ግን ባለፈው ፌስቡክ ላይ ያው የምንወዳት አርቲስት ማህደር አሰፋ ምናምን ምናምን ተብሎ ነበረ። ያው ወሬ ነው። ግን እኔ የገረመኝ እሱ አይደለም፣ እሱን ለማውራት አይደለም። የገረመኝ ፌስቡክ ላይ ማህደር ታድርግ አታድርግ የራሷ እንትን ነው። ግን እሷ በማድረጓ ኢትዮጵያ ተዋረደች። እንዴ፣ ማህደር በማድረጓ ኢትዮጵያ ተዋረደች። እኔ የምለው ኢትዮጵያ ሀገራችን የምትገኘው ከምድር ወገብ ወደ ላይ እንጂ ከማህደር ወገብ ወደ ታች ነው። በጣም እኮ እንዴ! ኧረ በጣም የሚገርማችሁ የአሜሪካን ባል ሊተኛ ሲል ሚስቱን የሚለው ምንድን ነው? Have a nice dream, baby, ሟ ሟ ነው። የፈረንሳይ ባል ሊተኛ ሲል ሚስቱን የሚላት ያው በፈረንሳይኛ have a nice dream, baby, ሟ ሟ ነው። የአበሻ ባል ሊተኛ ሲል ሚስቱን የሚላት አንቺ መስኮቱን ዘጋሽው፣ ብረት ምጣድ አስደገፍሽ፣ ደግሞ እንዳታዘርፊኝ እንደዚህ ነው የሚላት። የአሜሪካን ሚስት ማታ ባሏ ከስራ ደክሞት መጥቶ ሊተኛ አንሶላ ውስጥ ሲገባ የአሜሪካ ሚስት ምንድን ነው የምትለው? Honey፣ ፍቅር አልቆብኛል፣ ፍቅር ስጠኝ ነው። የፈረንሳይዋ አንሶላ ውስጥ ሲገባ honey፣ ስሜት አልቆብኛል፣ ስሜት ስጠኝ ነው። የኔዋ አንሶላ ውስጥ ስገባ ደምሴ አስቤዛ አልቆብኛል። የአሜሪካን ሴት ጾታዊ ግንኙነት አድርጋ ከጨረሰች በኋላ thank you ነው የምትለው። የፈረንሳይ ሴት ጾታዊ ግንኙነት አድርጋ ከጨረሰች በኋላ again ነው የምትለው። የእኛ ሀገር ቺኮች ከጨረሱ በኋላ ለማንም እንዳትናገር እሺ። እንዲህ አይነት በሽታ ከቤተሰብ ነው የሚተላለፈው እና ከእናንተ ቤተሰብ የአእምሮ ህመም ያለው አለ ስትባል እኔ እንጃ የለም፣ ግን አጎቴ በቀደም ለዶናልድ ትራምፕ ድምፅ ሰጥቷል አለች። የሚገርማችሁ የድሮ ዘፈኖች mix እየተደረጉ ዜማዎቹ አሁን እየተሰሩ ነው። ሰሞኑን ደግሞ ምን ተጀምሯል? ግጥሞቹ የድሮ ግጥም ለአሁኑ ዘመን generation አይገባውም በሚል ግጥሞቹም remix እየተደረጉ ነው። ለምሳሌ አሁን አንቺን ያለውን በሳንጃው ልሁን በዚህ ዘመን ቢዘፈን ጥሩ እንትን አይደለም እና እንደዛ የሆነ night club የቴዎድሮስ ታደሰን ሳዶላዬ ነይ አልቦሽን አርገሽ የሚለውን አልቦ በዚህ ዘመን ስለሌለ እንደዚህ አድርገው remix አረጉት። ሳዶላዬ ነይ human hair አርገሽ፣ human hair አርገሽ፣ እዚህ ጋ ደግሞ Tattoo ተነክሰሽ፣ tattoo ተነክሰሽ፣ ልሂድ ልፈልግ ላስስ ጎግሌን፣ ታውቃለች እሷ የቻታ መሌን። የውብ ገንቦ ነሽ የውብ ሳዱላ፣ ምስክርሽ ነኝ ከሻት በኋላ። የኔ ሳዱላ ፍቅር ነሽ ለኔ፣ ወንበር ሳቢና ቁጭ በይ ከጎኔ። ደረረረ ደረን ሰምተሻል? የዘፈን ነገር ሲነሳ አስቴር አወቀ ከአሜሪካን ሀገር መጀመሪያ የመጣች ጊዜ ሸራተን አዘጋጅታ ነበር እና መግቢያ ዋጋው 1000 ብር ነበር። እና ሁለት ጓደኞቼ እያወሩ ነው። ስማ፣ አስቴር እኮ ሸራተን ታዘጋጃለች፣ 1000 ብር ነው፣ እና 1000 ብር ከፍለህ እዛ ልትገባ እና መስቀል አደባባይ በ5 ብር በሳምንቱ ታዘጋጀል እንዴ? እዛ አያታለሁ እንጂ ሲለው፣ ኧረ እባክህ ሸራተን የምዘፍነው ዘፈንና መስቀል አደባባይ የምዘፍነው ዘፈን አንድ ነው አለው። እንዴት ሲለው፣ ሸራተን የምዘፍነው ሱፉን ግጥም አድርጎ ተከምክሞ ጸጉሩን መልአክ መስሎ ታየኝ አያለው ማማሩ። መስቀል አደባባይስ ወይ ኑሮ ወይ ኑሮ። አንድ የሰፈራችን ልጅ አለች እና ሁሌ ጠዋት ስስ ልብስ ለብሳ ከወጣች ፀሐያማ ነው የሚሆነው ቀኑ። ወፈር ያለ ካፖርት ለብሳ ከወጣች ዝናባማ ነው የሚሆነው። እና እንዴት ሊሆን ቻለ? ሜትሮሎጂ ያው በጋራ ነው የምንሰማው፣ ሽወዳ ነው፣ እንዴት ሆነ ብለው የአካባቢው ሰው ተሰባስቦ ሄዶ ጠየቃት። ምንድን ነው ሚስጥሩ ንገሪኝ ሲሏት፣ አይ እንደዛ አይደለም፣ ጠዋት ከእንቅልፌ ስነሳ የባለቤቴ እንትን በስተግራ ከተኛ ዝናብ ነው ማለት ነው፣ የዝናብ ለብሳለሁ አለች። በስተቀኝ ከተኛ ፀሐይ ነው ማለት ነው፣ የፀሐይ ለብሳለሁ አለች። ቀጥ ካለስ ሲሏት ከቤት አልወጣም። እንዴት ይወጣል? የሚገርማችሁ ብዙ ጊዜ አይታችሁ እንደሆነ ወንዶች ሴቶችን ሲጠራጠሩ ዝም ብለው አየር ላይ ነው። ወንዶች ሴቶችን ሲጠራጠሩ አየር ላይ ነው። ሴቶች ግን ወንዶችን ሲጠራጠሩ ከተጨባጭ ነገር ተነስተው ነው። ለምሳሌ ድፍን 10 ብር የወንዱ ኪስ ውስጥ 3 ቀን ካደረ በአራተኛው ቀን ተነስታ ምን ለማለት ፈልገህ ነው? 10 ብሩ ላይ ሰፌድ ከምትሰፋ ዋጋ ምን የጀመርከው ነገር አለ? ከተጨባጭ ነገር። እኔ የኑሮዬን ቀዳዳ ልስፋ ብዬ እንጂ እንደሷ ሰፌድ መስፋት አቅቶኝ መሰለኝ።